ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ጎጆ እስካላጣ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማነው? አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ያ ከሪም፣ አልሐምዱሊላህ ያ አሊም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አትጨነቁ ከሚለው መጽሐፍ ወድቃችሁ እንዳትቀሩ የሚለውን አነብላችኋለሁ። ወድቃችሁ እንዳትቀሩ። ዱንያ መሰናከሏ ብዙ ነው። አንዱን ስናልፍ ሌላው ይተካል። አንዱን ስንሻገር ሌላው ይተካል። አንዱን ስንዘል አንደኛው ይመጣል። ዱንያ ሁሉም መሰናክሎቹ አይጥሉም። ሁሉም መሰናክሎቹ አይታለፉም። ብዙዎቹን እናልፍ ይሆናል። ነገር ግን አንድ ቀን ከአንዱ ላይ የምንወድቅበት ሁኔታ ይኖራል። ከውድቀት ሁሉ የሚከፋው ኃጢአት በኃጢአት መውደቅ ነው። ከአወዳደቅ ሁሉ አሳፋሪው ደግሞ ወድቆ መቅረት ነው። እናም ወድቀህ እንዳትቀር ወዳጄ፣ ወድቀሽ እንዳትቀሪ እህቴ። ውድቀታችን ደካሞች ስለመሆናችን ማሳያ ነው። ሽንፈታችን ስጋ ለመልበሳችን ማስረጃ ነው። ድካም፣ ሽንፈት፣ ዝለት የእኛ ባህሪ ነው። ስህተት፣ ድልጠት፣ መንሸራተት አደመኛ ነው። ቸልታ፣ ዝንጋቴ፣ መርሳት ሰውኛ ነው። አላህ ካልረዳን በቀር ትንሿን መሰናክል ለማለፍ እንኳን አቅም የለንም። ትንሽ ከፍታም የመዝለል ጉልበት የለንም። እግራችንን ማንሳት፣ እጃችንን መዘርጋት አንችልም። ዳገት መውጣት፣ ቁልቁለት መውረድ አይሆንልንም። አዎን ሰውነንና እንወድቃለን። መገረም ያለብን መውደቃችን ሳይሆን ከመውደቃችን ለመነሳት ባለመፍጨረጨራችን ነው። የመውደቅን ቀን ከኛ የሚጠብቀው ለመነሳት መጣር ነው። ጭቃ ላይ የወደቀ ሰው ለመነሳት እስኪታገል ድረስ መታገል አለበት። አመዳችንን ማራገፍ ነው። ጭቃችንን መታጠብ ነው። አመት እስከ አመት ብንወድቅም እንኳን የዘወትር ስራችን መሆን ያለበት ማንበብ፣ መማር የሚፈልግ ሰው በደንብ ማንበብ እስኪችል ድረስ ይታገላል። በደንብ ማንበብ እስኪችል ድረስ ጎዳና ውስጥ እስኪያልፍ ድረስ ብዙ ይጥራል። ህይወት እንደ ንባብ ናት። በደንብ እስክታነብ ድረስ አትልቀቃት። አልችልም፣ ዋጋ የለኝም ብለህም ተስፋ አትቁረጥ። በየቀኑ ብትወድቅም ከትምህርት ቤት አትቅር። ቀጥ ብለህ እስክትቆም ድረስ ወድቀህ ተነስ። አይቀበለኝም፣ አይምረኝም፣ አያዝንልኝም፣ አይለቀኝም አትበል። በልና ታረቀው፣ በልና ተጠጋው፣ በልና ቅረበው። እርግጠኛ ነኝ ሁላችንም በሁኔታችን ደስተኛ አይደለንም። ኃጢአት በሰራችሁ ቁጥር ቁጭታችሁ ከባድ ነው። ወደ አላህ ወደ ውስጥ የሚፈሰው እንባችንም ብዙ ነው። ያ ነው ጸጸት ማለት። ጸጸት ማለት ንስሐ ነው። ንስሐ ማለት ደግሞ ያላችሁበት ሁኔታ አላስደሰታችሁም ነው። በሁኔታችሁ አፍራችኋል ማለት ነው። ከአምላካችሁ ጋር ትስስራችሁ እንዲቋረጥ አትፈልጉም ማለት ነው። እናም ይህ ከሆነ ስሜታችሁ ኑ ወደ ጌታችሁ፣ ኑ ወደ አምላካችሁ፣ ኑ ወደ አዛኛችሁ። ያለ አንዳች እፍረት ተመለሱ። ያለ ምንም መንገራገር ኑ። ኃጢአቶች ሸክሞቻችሁ ናቸው። ወንጀሎች ዕዳዎቻችን ናቸው። ጥፋቶች በደሎቻችን ናቸው። ጥሰቶች ቁስሎቻችን ናቸው። ተሸክመናቸው ወደ አላህ የመጣን እንደሆነ እሱ ያራግፍልናል፣ ዕዳችንን ይሰርዝልናል፣ በደላችንን ይምረናል፣ ቁስላችን ያብስልናል፣ በሽታችንን ያክመናል። እስልምና ቂመኛ ሃይማኖት አይደለም። ሰው ከስህተቱ ከተመለሰና ከተጸጸተ የድሮ ፋይሉ ይዘጋል። መዘጋት ብቻ አይደለም፣ ያለፈን ጥፋት ክፉ ሁሉ ይሰርዛል፣ የቆየን ሁሉ ይረሳል። ሰላት፣ ዘካ፣ ጾም ያለፉትን ወንጀሎች ሁሉ ይሰርዛሉ። መልካም ስራዎች መጥፎችን ያብሳሉ፣ ተከታትለው ያጠፋሉ። ተጸጽተን ወደ እርሱ ከተመለስን በኋላ አምላካችን በድሮ ታሪካችን አያውቀንም፣ ያለፈ መዝገባችንን አያነሳም፣ የድሮ ክሳችንን አይቆሰቁስም። ስህተታችንን አምነናል ከተቀበልን በኋላ ጊዜ ጠብቆ አይከዳንም። እንዲህ ነበርክ እንዲያ ነበርክም አይለንም። እኛው ለመነሳት እንሞክር እንጂ አምላካችን አላህ ሱብሓነሁ ወተዓላ እጁን ይዘረጋልናል፣ ከወደቅንበት ያነሳናል፣ ከጭቃችን ያጥበናል፣ ያቅፈናል፣ ይቀበለናል። ኻሊድን ከዛ ሁሉ ጥፋት በኋላ ተቀበለው። ኢክራማን በድሮ ጥፋቱ አልከሰሰውም። ጌታችን እንዲህ ነው።
ጥሪው ለፍቅርና ለምህረት ነው። አዋጁ ሰው ሁሉ በእዝነቱ ስር እንዲገባ ነው። እናም ወዳጆቼ ከራሳችሁ ተስፋ አትቁረጡ። ጠፍታችሁ ዋጋ የለኝም አትበሉ። የተውባ በር ሁሌም ክፍት ነው። ወደዚያ ለመግባት ለነገ አትቅጠሩ። ተጋብዛችሁ አትግደርደሩ። ቆይሺ ቆይሺም አትበሉ። ወደ አላህ መመለስ አይቀርም። በር ከተከፈተ ዘሎ መግባት ነው። በሉኑ ግቡ። የአምላካችሁ እቅፍ ይጠብቃችኋል። እናንተ በእርሱ ከምትደሰቱት በላይ ይደሰትባችኋል። ወስናችሁ ወደ እርሱ ከመጣችሁ እርሱ ጉዳዩ ከዛሬ ማንነታችሁ እንጂ ካለፈው ታሪካችሁ ጋር አይደለም። ያለፈው ታሪካችሁ አለፈ፣ የዛሬው ስራችሁ ነው እናንተን የሚወክለው። ኑ አትፍሩ፣ ኑ አትስጉ። አላህ ይወዳችኋል፣ ባሮቼ ይላችኋል። ጭንቀታችሁን እርሱ ሀሳባችሁን በሱ ጣሉ። ወዳጆቼ ሰው ሁሉ ንጹሕ የሆነ ዓለም ላይ ማንም የለም። ደረጃው ቢበልጥም ሁሉም ቆሽሿል። ከፊሉ እስከ አንገቱ፣ ሌላው እስከ ወገቡ፣ ሌላው እስከ ጉልበቱ ተነክሯል። ስለዚህ ቆሽሸናል ብላችሁ አትፍሩ። ወድቆ መቅረትና በዚያው የመረሳት ሀሳብ አትያዙ። ፈጽሞ ወድቃችሁ አትቅሩ። እየተንጠራራችሁ ነውና በሉኑ ከዝሙት መንደር ውጡ፣ ከውሸት ከሌብነት ጎጆ ውጡ፣ ከአላህ ማጋራት ጨለማ ውጡ፣ ከጠንቋይ ቤት ውጡ፣ ከሱስ ቤትም ውጡ። እየጠበቃችሁ ነውና ታጠቡ፣ ሂዱ ወደ ቤቱ፣ ሂዱ ወደ ጉያው፣ እርሱ ይቅር ባይ አዛኝ ነው ይላል። ጀዛኩሙላህ ኸይር።
አላህ ካልነፈገ የተሟላ አይምሮ፣ እጅ ካልዛለብህ ከሰራ ሳምሮ፣ እግር ካደረሰ ልብ ያሻው ቦታ፣ ሀብታም ነህ አመስግን የዓለሙን ጌታ። ጥሬ መጎርደሚያ ጥርስ ካልነፈገ አላህን አመስግን ለምን ትሰንፋለህ? እሱ ሂሳብ ያውቃል የዓለሙ ቀማሪ። አልሐምዱሊላህ ላለው ሰው ጀማሪ። ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ፣